አዲስ ስሜት ከቦኝ፣ ሰማይ ምድር ጠቦኝ፣ ወይኔ ሳላስብ ጸልዬ ቀኝ አውለኝ ብዬ፣ እንግዲህ ድርድር አልፈልግም፣ እንግዲህ ክርክር አልፈልግም አለ ደብረጽዮን። እንዴት ናችሁ? ሁሉ ነገር ሰላም ነው? አቸ ወይና ነው፣ አቸ ወይና እንደንላችሁ ሞኝላችሁ ያለ ሁሉ ነገር okay ነው፣ okay እንላችሁ። እንግዲህ ዛሬ ወደ ሚዛናችን ይዘን መጣ ያሬድ ነጉ እና ሳንቾ ሙዚቃቸው እንግዲህ አይችሉም ብላችኋል። ከአብይ አህመድ አንጻር የእነዚህ ሰዎች ስኬት እናያለን። ስኬታቸው ነው መነለካው። እንደምታውቁት በጣም ብዙ ሙዚቃ እናውቃለን እንሰማለን የሚሉ ሰዎች ያሬድ ነጉ ዘፋኝ አይደለም። ዞራ ዞራ የኔው እናት ዞራ ዞራ የኔው እናት ያለው ያሬድ ነጉ አይችልም፣ በፍጹም አይችልም። ያሬድ ነጉ ዘፋኝ አይደለም ተብሎ በጣም ብዙ meme ተሰርቶበታል። በጣም ብዙ mood ተይዞበታል። በጣም ብዙ አላግጣቸዋል ያሬድ ነጉ ላይ። ለምንድን ነው ግን እንደዚህ የምታደርጉት? በእናታቸው ይህ የፉተታ አገር ወይ መጠቀም አቁሙ። በቃ ያሬድ ነጉ አይችልም ትላላችሁ። እንደገና ገብታችሁ 19 ሚሊዮን ሰው ነው አሁን ለያሬድ ነጉ የሰው ማለት ነው። ለዚህ ዘፈን አዲስ ስሜት ከቦኝ፣ ሰማይ ምድር ጠቦኝ፣ ሳላስብ ጸልዬ ቆኝ አውለኝ ውዬ ምን አይነት የሚለው ቆኝ አውለኝ ብዬ የሚለው ዘፈን በጣም በሚገርም ሁኔታ 19 ሚሊዮን ተመልካች ነው ያገኘው ማለት ነው። እና 120,000 120,000 like ተገጨ። የሚገርማቸው 1200 የሚሆነው ለእነዚህ ለሶማሌዎች ወደናል ወደናል ያሬድ ነጉ አለ። ኢትዮጵያ ህዝብም የሁሉ ህዝብ አይቶ መልሶ ይፎግራል። ምንድነው ችግራችሁ? ወይ አትፎግሩ ወይ አትፈቱ። ምቀኝነት ያዛችሁ እንዴ? ሸረኞች ናቸው እንዴ? አይናችሁ ደም ለበሰ እንዴ? ለሰው ስኬት በቃ አለመስማት። እንግዲህ ሰርጋችሁ ላይ ዘፈን ትከፍታላችሁ ለዚህ ለቢራቢሮ ማለት ነው። ሰላስብ ጸልዬ የሚለውም ማለት ነው። እንደገና ለሳንቾ ራሱ ናታናሞ ታናሞ የሚለው ለሳንቾ 16 ሚሊዮን ተመልካች አለው ለዚህ ሙዚቃ። በየሰርጉ በየልደቱ ትከፍቱታላችሁ። መልሳችሁ ደግሞ አይችሉም ትላላችሁ። ምን ማለት ነው? አሁን አብይ አህመድ ላይም ያለው ነገር በቃ እንደ ሳንቾ፣ አብይና ሳንቾ፣ ያሬድ ነጉና አብይ አህመድ አንድ ነው የሆኑት። በቃ አሁን እኔ ዛሬ በሚዛን ያየሁት ምንድን ነው? ህዝቡ ተጠቃሚ ነው። ህዝቡ ተጠቃሚ ነው። መልሶ ህዝቡ ፎጋሪ ነው። ምንድን ነው ነገሩ? አልገባኝም። ወይ አትስማቸው። በቃ like ትሰጣላችሁ፣ ቪዲዮአቸውን ታያላችሁ፣ ትመለከታላችሁ። ሰርጋችሁ ላይ፣ ልደታችሁ ላይ፣ ምርቃታችሁ ላይ ትቀውጡበታላችሁ። ከዛ መልሳችሁ ትሰድባላችሁ። አሁን አብይ አህመድ ለዚህ በዓለም ገበያ 75 ብር የሚሸጠው፣ 80 ብር የሚሸጠው ነዳጅ በ35 ብር ሲሸጥልህ ትጠቀማለህ፣ መልሶ ትሰድባለህ። ዘይት ድጎማ ነው፣ ነዳጅ ድጎማ ነው፣ የትምህርት ቤት የተማሪዎች ምግብ ድጎማ ነው፣ የተማሪዎች ዩኒፎርም ድጎማ ነው፣ ዩኒፎርማቸው ድጎማ ነው፣ ሁሉ ነገር ማዳበሪያ ድጎማ ነው፣ በመንግስቱ በጀት ማለት ነው። ህዝቡ ግማሽ ብር እንኳን በአግባቡ ከፍሎ አይጠቀምም። በግማሽ ብር ይጠቀማል፣ መልሶ መንግስቱ ይሰራል። ይሄ ሌባ መንግስት ይላል። እንደገና ኮሽ ባለ ቁጥር መከላከያ ናና ሙትልኝ ይላል፣ መልሶ መከላከያን ይሰድባል። በቃ ምንድን ነው ይሄ? ያ እኮ ነው። አብይና ያሬድ ነጉ አንድ ነው። በዚህ በኩል ትሰድባላችሁ፣ በዚህ በኩል ትጠቀማላችሁ። ምንድን ነው ችግራችሁ እንዴ? አሁን ለዚህ ለጊልዶ እሰይ ላገባ ነው፣ እኔ ስላገባ ነው የሚለው ስንት ሚሊዮን ነው ያየው? አስራ ምናምን ሚሊዮን ሰው አይቶ like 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 ጎጫችት። የሚገርም ነገር ነው። እንደገና ደግሞ ጊልዶ ዘፋኝ ነው፣ ጊልዶ አቀናባሪ ነው፣ ጊልዶ አሁን ወይኔ ምናምን ተብሎ meme mood እያዝበታል። እንደገና መልሳቸው መዓት ዘፋኝ ደግሞ ሄዶ ጊልዶ ጋር ይሰለፋል። ምን አይነት አገር ነው? ምቀኝነትና እንዴ ሸረኝነትና እንዴ ምንድነው ችግራቸው እንዴ? ሙዚቃ ካልቻለ እሺ ታዲያ አሁን ለዚህ ታናሞ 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 ለሚለው ልጅ ማለት ነው። እሱ አሁን እንደዚህ መናገራቸው እውነቱን ይቆርበለኛል ማለት ነው። በእውነቱ ይሄ ነገር ድጋሚ ድጋሚ እንዳትደግሙት፣ እውነቱ ነው የምላችሁ። ድጋሚ አታሳዩኝ እኔ ከሳ ሌላ ምንም ቢሆን እኔ ወደ ኋላ ምናምን የሚለው ዘፈን አሁን 16 ሚሊዮን ሰው ነው ያየለት ለሳንቾ ማለት ነው። ገንዘብ እኮ በሚሊዮን የሚቆጠር ገንዘብ ስለሰራ ነው የሚያገኘው እንጂ እባካችሁ ብሎ እግራችሁ ለምኖ አይደለም። እግራችሁ ላይ ወድቆ አይደለም የለመናቸው አይደለም እንዴ? ከተጠቀማቸው አትስድበው ሰው፣ በቃ አትፎግሩ። ወይ አትጠቀሙ ወይ ደግሞ አትፎግሩ። ከሁለት አንዱ ነው መምረጥ ያለባቸው እንጂ ሁለት አሁን ለምሳሌ ለዚህ ለኢትዮጵያ ህብረተሰብ ትናንትና ገና አንድ ዓመት አልሆነም ምራን ብሎ መንግስቱ ካስቀምጠ ማለት ነው። እንደገና ደግሞ የመንግስቱን እንትን ይጠቀማል። እንደገና መልሱን መንግስቱን ደግሞ መልሶ ያዋርዳል። እንደዚህ ግን አይደለም። አሁን አውሮፓ ብትሄድ እንደዚህ ነው። እሺ አሁን ባይደን እንደዚህ ነው ያዋርዳል ሰው አይደለም። እንደገና አውሮፓ ብትሄድ እንደዚህ ነው አይደለም። ስለዚህ ምንድን ነው ለማለት የተፈለገው? ሰዎች ብቃት ከሌላቸው የተሻለ ሰው አምጡ። በቃ ያሬድ ነጉ አይችልም አይደለም። ካልቻለ ሌላ ዘፋኝ አምጡና አሳየን አሳየንና ከዛ ላይ ያሬድ ነጉን ላሽ እንላለን ማለት ነው። ነገር ግን ለጊዜው ገበያን ያጥለቀለቀ ያሬድ ነጉ ስለሆነ ግድ አምኖ መቀበል ግድ ይላቸዋል ማለት ነው። ስለዚህ ለጊዜው አብይ አህመድን መተካት ስላልቻላችሁ አሁን አብይ አህመድን ተኩ ብትባል ኦሮሞና አማራ ትጎዳደላላችሁ በእርግጠኝነት። የኔ ነው፣ አማራ ነው የሚይዘው፣ ኦሮሞ ነው የሚይዘው ነው፣ ኦሮሞ ነው ጠቅላይ ሚኒስትር ትላላችሁ። ከዛ ትጎዳደላላችሁ። ደቡብና ሶማሌ፣ ሶማሌና አፋር፣ አፋርና አማራ፣ ደቡብና አማራ፣ አማራና ኦሮሞ፣ ደቡብና አማራ ትጨፋጨፋላችሁ። ስለዚህ ለጊዜ ያለውን እየተጠቀማችሁ ነው አይደለ እንዴ? ከእጅ እየበላችሁ እየጠጣችሁ ነው አይደለ እንዴ? በቃ ተረጋጋ። በቃ ለጊዜው ማለት የተሻለ ጠቅላይ ሚኒስትር ሊመጣ ይችላል። እስክታዘጋጁ ግን ተረጋጉ። ከያሬድ ነጉ የተሻለ ዘፋኝ ሊመጣ ይችላል። እስኪመጣ ድረስ ግን ሰርቶ እስኪያሳያችሁ ግን ያሬድ ነጉን አትፈትቱት። ገባቸው። እኔ ለማለት ተገልጸልኝ እኮ ነው ፍልስፍና፣ የሚገርም ፍልስፍና እኮ ተገልጸልኝ እኮ አሁን ማናገራችሁ ያለሁት ማለት ነው። እና እውነት ለመናገር ሊችል ይችላል፣ ላይችል ይችላል። እኔ እዛ ሚዛን ውስጥ እንትን መግባት አልፈልግም። ነገር ግን እናንተ እየተጠቀማችሁ እንኩት አድርጋችሁ እየበላችሁ እየጠጣችሁ፣ አሁን ለምሳሌ ማዕት እናቶች ዘንድሮ ዩኒፎርም አይገዙም። የሚገርማችሁ ቀላል ግልግል አይደለም። ዛሬ አሁን ዩኒፎርም ቢሸጥ ማለት ነው 1500 በላይ ያወጣል። አሁን ዩኒፎርም በዚህ በተወደደ ኑሮ ማለት ነው። መንግስት ዩኒፎርም ይችላል። በመለስ ጊዜ ፓንቲ ይገዛ ነበር እንዴ? መለስ ዜናዊ ፓንት ለተማሪዎች ፓንት እንኳን የዚህ የ80 ብር ፓንት የ100 ብር ፓንት እንኳን አይገዛም መለስ ዜናዊ። ይገርማችኋል። አሁን ግን መንግስት ዩኒፎርም ሙሉ ዩኒፎርም ቤት ውስጥ አራት ልጅ ካለ ለአራቱም ልጅ መንግስት ዩኒፎርም ይገዛል። ደስ አይልም? ታዲያ ለጊዜው እስከተጠቀማችሁ አትሳደቡ እንዴ። ያሬድ ነጉ 19 ሚሊዮን 20 ሚሊዮን ሰው አንድ ቪዲዮ እያያቸው እንደገና እሱ በዛ ደግሞ እየተጠቀመ ፎታ እያለ ማለት ነው። እንደገና እናንተ መልሶ አትችሉም አትበሉ። በቃ ወይ አትጠቀሙ ወይ እንደዛ ነገር ለማለት ፈልጌ ነው። እንደምታውቁት አብይ አህመድ ገበሬው በከፍተኛ ሁኔታ ማዳበሪያ በድጎማ ነው፣ ዘይት በድጎማ ነው፣ ነዳጅ በድጎማ ነው፣ ምግብ በድጎማ ነው፣ ስንዴ በድጎማ ነው። እዚህ አገር ላይ ሌላ አገር እንደዚህ ነው፣ ኬንያ እንደዚህ ነው፣ ኬንያ እንደዚህ አይደለም፣ ግብፅ እንደዚህ ነው አይመስለኝም፣ ግብፅ እንደዚህ አይደለም። እና ኢትዮጵያ ብዙ ነገር በመንግስቱ ትከሻ ላይ ያለ አገር ስለሆነ መንግስቱ ሌላ መንግስት እስክታመጡ ድረስ ማለት እንትን ፉገራ ትችላላችሁ፣ ፉተታ ትችላላችሁ። ይሄ መዞርጠጥ እንዴ አንዳንድ እኮ ያሬድ ነጉ የምትዘረጥጡበት አሁን እነዚህ meme የሚሰሩ ልጆች እኮ ያሬድ ነጉ የምትዘረጥጡበት መንገድ ዘግናኝ ነው። ሳንቾን የምትዘረጥጡበት መንገድ ዘግናኝ ነው። ነገር ግን ሰዎችን ከማየት ከመመልከት ሰርግ ላይ ከመቅወጥ አልተዋችሁም አይደለም እንዴ? ሰርግ ላይ አሁን ቅውጥ ነው፣ አታሳየኝ እነከሳ ሌላ ነው የሚለው አሁን ሙሽራ ሙሽሪት ማለት ነው። ግን ትፈትተታላችሁ እና ይሄ ሙቀኝነት ነው የሚመስልባቸው። አይናችሁ ደም ለብሰ ይመስላል። ስለዚህ ከሱ የተሻለ ሰው ካለ ገበያ ላይ አምጡትና ገበያውን የያዘው ለጊዜው ገበያ የያዙትን ሰዎች ደግሞ ባንፎትታቸው ጥሩ ነው። ምክንያቱም ከእነሱ የተሻለ ሰው ሲመጣ ደግሞ እነሱን ባይሆኑ ገለል እናደርጋለን። እና በእውነቱ ይሄ ነገር shame ነው፣ በጣም shame ነው። መንግስቱ እየታለበ አሁን መንግስቱን እያለባችሁት እንደገና መንግስት መስደብ ትንሽ shame አይደለም? እውነት ነው የምላቸው። አሁን መለስ ዜናዊ 27 ዓመት ኢትዮጵያ ሲገዛ ዳቦ ለተማሪዎች አንድ ቁራጭ ዳቦ የደረቀ ዳቦ በውሃ ሰጥተናል? አልሰጠንም። አይደለም? የተከበራችሁ የኢትዮጵያ ሕዝቦች ወያኔ ይሻለናል እያላችሁ የምትዘፍኑ አንዳንድ ዘፋኞች ማለት ነው። ወያኔ የሚሻላችሁ ከሆነ ደረቅ ዳቦ በውሃ ሰጣችኋል? እስቲ እኔ 100,000 ብር ልቀጣ። አዎ ካለ አዎ አዎ የሚል አንድ ሰው ካገኘው 100,000 ብር ልቀጣ። የለም ወረጃ ምንም ሰው የለም። እሺ በጣም ጥሩ። እንደዛ ከሆነ እንግዲህ ያለው የተሻለ ገበያ እስኪመጣ ድረስ እናንተ እኔ እኮ ልትደፉኝ ነው ዘንድሮ። በቃ እነዚህ ፖለቲከኞች፣ ለዚህ አገር ወረኞች እኮ እኔ ሊደፉኝ ነው ማለት ነው። ለማንኛውም በእውነቱ እንግዲህ ጊልዶ እንደምታውቁት ገበያን ተቆጣጥሮት ነው ያለው። እያንዳንዱ ትልቁም ትንሹም ዘፋኝ ጊልዶ ጊልዶ ጊልዶ። እኔ ራሱ ሰሞኑን ጊልዶ ጋር ሄዳለሁ። ጊልዶ ጋር ሄጄ አሁን ሰሞኑን የዘፈንኩት ዘፈን የለም ጀበሬው ገረመኝ ኮራ ዶሮ ኮራ የሚለው ዘፈን አሁን ጊልዶ ጋር አቀነባብሬ ምናምን እንትን ላይ እፖስተዋለሁ። ሆፕ ላይ በቅርብ ቀን ጠብቁኝ። እንደዛ ለማለት እፈልጋለሁ። አይቀልደን ነው እንዴ እናንተ ደግሞ የምራችሁን እንትን በላቸው የታለ ያ ዘፈኑ ምናምን እንዳትሉ። ለማንኛውም ፉገራና ተጠቃሚነት አንድ ላይ አይሄዱም። ወይ አትፎግሩ ወይ አትጠቀሙ ለማለት እወዳለሁ። መንግስቱ ደግሞ እንደዚሁ እንደምታውቁት ብዙ ነገር ለህብረተሰብ ብዙ ነገር እያደረገ ነው። አንተ የአብይ አሽቃባጭ እንዳትሉኝ አናረጋይ አንድ ብር እኔ እኮ ቀበሌ አካባቢ አልተጠቀምኩም። ይሄ ነገር ደግሜ አስረግጬ እነግራችኋለሁ። ለክፉም ለደግም እውነቱ ለመናገር ህብረተሰባችን ረጋ ማለት አለበት ማለት ነው። አሁን መጨረሻ የምንለያየው አዲስ ስሜት ከበኝ፣ ሰማይ ምድር ጠበኝ፣ ሳላስብ ጸልኝ ቀኝ አውለኝ ብዬ እንግዲህ ድርድር አልፈልግም፣ እንግዲህ ግርግር አልፈልግም። ደረፀን ይሄ ደረፀን ግጥምና ዜማውን ቀይሮታል። በነገራችን ላይ ይሄ ያሬድ ነጉ በጣም ህዝብ ተመልካች ስላገኘ ለዚህ ቪዲዮ ማለት ነው። ደብረጽዮን እንግዲህ ድርድር አልፈልግም በሚል አዲስ አሁን እሱ ጊልዶ ጋር ሰሞኑን ይገባል፣ ተቀናብሮ ይወጣላቸዋል። እንደምታውቁት በኤርትራ በኩል እየተዋጋ ነው።
በትግራይ በኩል በዚህ በወልቃይት በኩል እየተዋጋ ነው። በራያ በኩል እየተዋጋ ነው። እንግዲህ እነዚህ ያለ ጦርነት መኖር የማይችሉ ሰዎች ናቸው። ያለ ጦርነት መኖር የማይችሉ ስለሆነ እግዚአብሔር መቼ ልቦና እንደሚሰጣቸው ነገር ህዝቡ አስጨረሱት። ህዝቡ አስጨርሰውታል። ለእነዚህ የተረከቡ ሰዎች እውነት ለመናገር እግዚአብሔር ምሕረቱ ያውርድና እንጂ እውነት ተናግረን ተናግረን እኮ ሰለቸን እኮ ደከመን። አሜሪካ ያሉትም ያጨበጭባሉ ለእነዚህ ዲያስፖራዎች፣ ጁንታ ዲያስፖራዎች ጎበዝ ደረጃውን ግፋ እያሉ እንትን አዲስ ሙዚቃ ይለቁብናል፣ እንቀጣጠራለን የሚል አዲስ ሙዚቃ ደግሞ ይለቁብናል። እና እባካችሁ እንደዚህ አይነት አዲስ አልበም በየጊዜው አትልቀቁብን። ተመልካቾች ይህን ቪዲዮ ከወደዳችሁት like አድርጉት። እንግዲህ ዛሬ አብይ አህመድና ያሬድ ነጉ ግልዶ ካሳ ጋር ከሳንቾ ጋር remix አድርገን እንዴት ነው የሚለው ለዚህ ለኢትዮጵያ ሕዝብ አመለካከታችሁ እንዴት ነው ለሚለው የራሴን አስተያየት ሰጥቻለሁ። ከወደዳችሁት like አድርጉ፣ ካልተመቻችሁ ጥቅጥቅ ማለት ትችላላችሁ። መልካም ቀን ይሁንላችሁ። Peace። ወዳችኋለሁ ከልብ።